አምጣ ስለው አምጥቶ ቆለለው አለ ያገሬ ሰው። እረ ምንድን ነው ምንድን ነው የምናየው? እረ ምን ጉድ ነው የሚታየው? የአብርሽና የፍቅር ነገር ወዴት እየሄደ ነው? ምንድን ነው? እንደኔ ግራ የተጋባችሁ እስቲ comment ላይ እስቲ ሀሳብ አስተያየታችሁን እስቲ ጻፉልኝ። ምን እየተካሄደ ነው? እንዴት ነው ነገሩ? ወዴት ነው? ምንድን ነው? ፍትህ ለአብርሽና ለሩታ፣ ፍትህ ለሩታና ለፉፉ፣ በተለይ ፉፉ፣ ፍትህ ለፉፉ፣ ፍትህ ለፉፉ፣ ፍትህ ለፉፉ። ፉፉ የት ሄደህ ነው? የት ጉድጓድ ገብተህ ነው ዝም ያልከው? ምን ሆነህ ነው? ለምንድን ነው ዝምታ ያመረከው? በዚህ ነገር እኮ ምንም ያልክ ነገር የለም። ወዴት ሄድክ? እንዴት ቻልከው? ይሄንን ፎቶ ስታይ ምን ተሰማ? እንዴት ወንድ ልጅ አይደለህ? ሚስትህን እኮ የድሮ ኤክሷን እያማለላት ነው። ወይኔ ሩታ ሲኸው ደንግጣ መርዝ ጠጥታ ነበረ፣ ልትሞት ነበረ። እንግዲህ ጓደኞቿ ደርሰውላት ነው። ዘመድ ይኑር ጓደኛ ይኑር የክፉ ቀን ደራሽ ይኑር እና እነሱ ደርሰውላት ይኸው ከሞት አፋፍ ተርፋለች ሩታ ማለት ነው። አንተስ ምን ውጡ ይሁን? ምን ሆነ ይሁን? ምን ውስጥ ገብተ ይሁን? ኧረ ንገረን። ፍትህ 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 ለፉአድ። ፉአድ የት ነው ያለው? ያለበት ሁኔታ ምን ላይ ነው? እኛ ማወቅ እንፈልጋለን ማለት ነው። ሲቀጥል ደግሞ የፍቅርና የፉአድ አድናቂዎች እኔ በጣም ነው የታዘብኳችሁ፣ በጣም ማለት ነው። እንደው እናንተ ደጋፊነት ወዳጅነት እስቲ ከነሩታ አድናቂ ተማሩ፣ ምድረ አሽቃባጮች ማለት ነው። እናንተ አንድ አመት ሙሉ ለፉአድ ግፋበት፣ ሂድበት፣ አይለያችሁ ምናምን ብላችሁ ስታሽቃብጡ ከርማችሁ በሁለት ቪዲዮ እኮ ነው ፉአድን የረሳችሁት። እናንተ አሁን ወዳጅ ናችሁ፣ እናንተ አሁን አድናቂ ናችሁ። ኧረ ብስሚላ እኔ እንደናንተ አሽቃባጭ አይቼ አላቅም። እኔ አንድ በአቋሟ የጸናች በቃ የፍቅር ወዳጅ ያየሁት አንድ ሰው ናት። እሷም እሙትዩብ ናት። አንድ ዝምቷ ሰብራ ዝምቷ መርጣ ዝም ነው ያለችው። አንድ ነገር የተናገረች ነገር የለም በዚህ ቪዲዮ ማለት ነው። ስራ እንደሆነ ገብቷት ያሽቃበጠችው ነገር የለም፣ ምንም ያለችው ነገር የለም። በአቋሟ ጸንታ ዝም ብላለች። ይመችሽ እሙዬ ይመችሽ ማለት ነው። እኔ እንዳንቺ አይነት ወዳጅ አይቼ አላቅም። ሌሎቹ አሽቃባጮች ናቸው፣ የፍቅርና የፉአድ ደጋፊዎች ማለት ነው። እና ደግሞ የሩታ ደጋፊዎች የእውነት ይመቻቸው፣ በአቋማቸው የጸኑ እነሱን አየሁ። ሌሎቹማ አየናቸው እኮ ወላዋይ ሁላ ማለት ነው። ለማንኛውም ይመቻችሁ። ነገሩ ድራማ እንደሆነ እናውቃለን። ድራማ ነው ይሄ፣ ማንም የሚያውቀው ነገር ነው። ግን ቢሆንም ያስጠላል፣ ምንም አይነት ትምህርት ስለሌለው ማለት ነው። ትምህርት ያለው ነገር ቢሆን የሚያዝናና ነገር ቢሆን okay፣ ግን ምንም አይነት ትምህርት ሰጪ ነገር አይደለም። ሰው ከሰዓቱ 20 ደቂቃ፣ 25 ደቂቃ፣ 30 ደቂቃ ወስዶ የሚያየው የሆነ እማርበታለሁ የሆነ ትምህርት ወስድበታለሁ ብሎ አስቦ ነው ጊዜውን መስዋዕት አድርጎ የሚያያችሁ። ስለዚህ ለተመልካች ክብር ይኖራችሁ። የእውነቴን ነው የምላችሁ። ተመልካች ነው እዚህ ያደረሳችሁ። ለተመልካች በጣም ንቀት አላችሁ። ምን ያህል ብትንቁን ነው እናንተ በዚህን ያክል ደረጃ ወርዳችሁ እንደዚህ አይነት የወረደ ስራ የምትሰሩት? የእውነት በጣም ነው የሚደብረው፣ በጣም ነው የሚደብረው። ከእናንተ ምን አሁን 300 ምናምን ሺህ ተከታይ አብርሽ ምንድን ነው የሚጠብቀው ከአንተ? ምንድን ነው የሚፈልገው? ምንድን ነው የምታስተምረው? አንተ እኮ ለወጣቶች አርአያ የምትሆን ልጅ ነህ። አንተን አይተው ነው ብዙ ዩቱበሮችን ያንተን እንትን ተከትለው እየሰሩ ያሉት እና ለእነሱ አንተ እኮ role model ኣቸው ነህ። ስለዚህ የምትለቀውን ቪዲዮ ማየት አለብህ አብርሽ ማለት ነው። ይህ ምንም ትምህርት የሚሰጠን ቪዲዮ አይደለም አሁን ላይ እየሰራኸው ያለኸው ቪዲዮ ማለት ነው። ፍቅርም እንደዛው በጣም እየወረዳችሁ ነው። ተመልካች እኮ እንደወደደም ይጠላል። መጥላትም መውደድም ባለበት ልክ ይወዳል፣ መጥላትም ባለበት ልክ ደግሞ ይጠላል። ያከበራችሁ ህዝብ ነው፣ የሚያወርዳችሁም ህዝብ ነው። ይሄ ህዝብ እንደነገርኳችሁ በወደዳችሁ ልክ ሊጠላችሁ ይችላል። ስለዚህ ለተመልካች ክብር ይኑራችሁ። የእውነቴን ነው የምላችሁ። የምታስተምሩትን ነገር እወቁ፣ የምትሰሩትን ነገር ለይታችሁ እወቁ። ይሄ ለሚዲያ የሚመጥን ነገር አይደለም እየሰራችሁ ያላችሁት፣ በተለይ ከፍቅር ጋር ማለት ነው። በጣም እኔ እንጃ ክብራችሁ ነው እያረከሳችሁ ያላችሁት። ለትንሽ ገንዘብ ብላችሁ፣ ገንዘብ ይሄዳል ይመጣል፣ ስም ግን ክብር ግን መቼም አንዴ ከጠፋ ጠፋ ነው፣ አትመልሱትም። ክብራችሁን ካረከሳችሁ ረከሰ ነው በቃ።
ክብራችሁን ከረከሰ ረከሰ ነው። ስማችሁን ከጠፋ ጠፋ ነው። ያን ስም በዶላር ወይም ደግሞ በብር ልትመልሱት አትችሉም። ገንዘብ ግን ነገ ሰርታችሁ ዛሬ ብታጡ ነገ ታገኛላችሁ፣ ነገ ሰርታችሁ ታገኙታላችሁ። ስለዚህ ለገንዘብ ብላችሁ የምትሰሩትን ነገር ተቆጠቡ፣ ከዚህ ቪዲዮዋችሁ ማለት ነው። እኔ በጣም ነው የደበረኝ እውነት። አይኖ እናውቃለን ድራማ ነው ይሄ፣ ማንም የማያውቀው ነገር ነው። ግን ምንድን ነው እያስተላለፋችሁ ያላችሁት ነው የእኔ ጥያቄ ማለት ነው። ተመልካች ከእናንተ ምንድን ነው የሚማረው? ምንድን ነው ትምህርቱ እንዴ? የድራማውን ደግሞ ስም ስጡት። አፋጀችን ወይስ ምንድን ነው ድራማው? እኔ በጣም ነው እንትን ያለኝ ማለት ነው የደበረኝ። አኪድ እንደኔ ሀሳብ ሁሉም በእኔ ሀሳብ ይስማማል ብዬ አስባለሁ። የሁለቱም ጎን ያሉ ተመልካቾች በእኔ ሀሳብ ይስማማሉ። የፍቅርንም የአብርሽን እኔ ሁላቸውም እኔ አሽቃባጭ አይደለሁም በነገራችን ላይ እኔ ሁሉም ይመቹኛል። ሁሉም የራሳችሁ የሆነ የሚወደድ part አላቸው። ስለዚህ እናውቃለን የስራ ሰዎች ናችሁ፣ ወጣቶች ናችሁ፣ ብዙ idea ዎችን እያመጣችሁ እየሰራችሁ ነው። ግን የምታመጡትን idea እወቁ። እውነቴን ነው። ህዝብ ማስተማር መቻል አለበት የምትሰሩትን ቪዲዮ ማለት ነው። ለማንኛውም ይመቻችሁ።